በትግራይ ሕዝብ ላይ እርዳታ ቆልፉ ብለዋል ብለው ዘመቱብኝ። እኔ እንደዛ አላልኩም። ይኸው ለካሜራዎቹ ነው የምናገረው። እኔ እርዳታ ቆልፉ አላልኩም። ለትግራይ እናቶች ልብ ያለቅሳል። ስለዚህ unilateral የስድብ ተኩስ አቁም እንዲያቆሙልኝ ብዬ ነው የምናገረው። ለአክቲቪስቶቹ ዘምተውብኝ።
በእነሱ እይታ እኛን እያየን ወድቃችኋል ሲሉን ወድቀናል እያልን፣ አብቅቶላችኋል ሲሉን አበቃልን እያልን፣ ቀጥሎ እናፍቃለን የሚሉትን እንጠይቃቸዋለን። ወድቀናል እንዴ፣ አብቅቶልናል እንዴ ብለን የምንጠይቅ፣ በጣም ብዙ ሀብት ያለው ሀብቱን እንዳንመለከት፣ ያለንን እንዳናይ በመነጽር የተጋረደብን ሆነን እንድንቀመጥ የደረስንበት ደረጃ ስላለ።
ተነጋግሮ ተወያይቶ ዛሬ ፖለቲካ ፓርቲዎች እየተወያዩ እንደሆነ ሰምቻለሁ። ተነጋግረን ተወያይተን ተግባብተን ደም መፍሰስን አቁመን ኢትዮጵያን እናስቀጥላለን፣ የበረከቱን ተራራ እንመርጣለን ብዬ አምናለሁ።
እዚህ በመቀጠል በጣም የምንወዳቸው ዶክተር ወዳጄነህ መሐረነ፣ ያው ሁላችንም እናውቃቸዋለን። በተለያየ ፕሮግራሞች እንደው ያነቁናል፣ ያበረታቱናል፣ ጥሩ መልእክቶችን ያስተላልፉልናል። የዛሬ ዓመትም ትልቅ ፕሮግራም በሰራንበት ጊዜ ተገኝተው ጥሩ ማበረታቻ ማነቃቂያ አድርገውልናል። አሁንም ዶክተር በመካከላችን ይገኛሉ። ለተወሰነ ደቂቃ መልእክት ያስተላልፉልናል። በክብር ጋብዙልኝ።
እንዴት ናችሁ? እንግዲህ እረፍት ላይ ስለሆናችሁ እንደ ወሬ አድርጌ ላውራችሁና እኔ አዲስ አበባን፣ ሀረር ነው የተወለድኩት፣ ያደግኩት ግን አዲስ አበባ ነው። ከ5 ከ6 ዓመት ጀምሮ አዲስ አበባ ነው ያደግኩት። አዲስ አበባን በጣም ነው የምወዳት። በጣም ሕፃን ሆኜ ካዛንቺስ አካባቢ፣ ከዛ 22 ማዞሪያ elementary ተማሪ ሆኜ፣ የጉርምስናዬን ወጣትነቴን ሪቼ አካባቢ ነው ያሳለፍኩት። ሁሉንም እወዳቸዋለሁ። ሕክምና ስማር ጥቁር አንበሳ እዛ ከጀርባው ሰንጋተራ walk እናደርጋለን። ከፊት ለፊቱ ደግሞ ብሔራዊ ቲያትር አካባቢ walk እናደርጋለን። ፖስት ሬንዴቩ የሚባል ነበረ። ወጣቶች አታውቁትም፣ ላስቀናችሁ። በዛ ጋር ሬንዴቩ የሚባል አለ አብዮት አደባባይ ጋር፣ ፖስታ ቤት ጋር ደግሞ ፖስት ሬንዴቩ የሚባል ነበር። እዛ እንመጣለን። 4 ኪሎ ሕክምና ከመግባታችን በፊት አንድ አመት ስለምንማር 4 ኪሎ አካባቢ ነው ወደዋለሁ። 5 ኪሎ ጉድ ሼፐርድ የሚባል ክሊኒክ ሰራ ስለነበረ ወደዋለሁ። ሳይኮሎጂ የተማርኩት 6 ኪሎ ስለሆነ 6 ኪሎ አካባቢ ነው ወዳለሁ። ቴዎሎጂ የተማር ነው tropical medicine የአፍሪካ በሽታዎች የተማርኩት ልደታ አካባቢ ነው፣ ልደታ ነው ወዳለሁ። ቴዎሎጂ ደግሞ የተማርኩት ነው እና አዲስ አበባን በጣም ነው መወዳት። እኔ ሲመስለኝ ስኖር አዲስ አበቤ ስሞት አዲስ አበባ የሆንኩ ይመስለኛል። ድረስ እቸኩላለሁ። በጣም ይገርማቸዋል። እቸኩላለሁ። ገና ኤርፖርት ሲሄድ ከኢትዮጵያን አየር መንገድ ውጪ ሌላ አልጠቀምም። ገና የእኛን ሆስተሶችና ፓይለቶች dark green uniform ሳይ በጣም ነው ደስ የሚለኝ። በእነሱ ነው። አዲስ አበባ ስመጣ በጣም በጣም ደስ ይለኛል። ከአዲስ አበባ ውጪ ብኖር ደስ ይለኛል ብዬ የተመኘሁባቸው ኢትዮጵያ ውስጥ ሁለት ቦታዎች አሉ። አሁን ወደ ዋናው መልእክቴ መጣሁ። Attention ኣችሁን ስለቅም ነበር እስካሁን። እና ሁለት ቦታዎች አሉ። አንደኛው አክሱም ትግራይ ብኖር ብዬ የተመኘሁባቸው ቦታዎች፣ ሁለተኛው ላሊበላ ወሎ ነው። ከላሊበላ ልጀምርላችሁ። ላሊበላ ሄድኩኝ። የጥቁር አፈር ሽታ፣ የጥቁር አፈር ሽታን appreciate ያደረኩት እዛ ነው። ጥቁር አፈር ይሸታ። ምግብ በላው። በህይወቴ ትልቁን እንጀራ ያየሁት ላሊበላ ነው። ከዛ አብያተ ክርስቲያናቱን ጎበኘው ሄድኩኝ። አፍሮ አይገባ የሚባለው መስቀል ተሳለምኩኝ። ጋዜጠኛ ጥበቡ ሲያወራ ሰምቼዋለሁ ስለ አፍሮ አይገባ። እኔ እንዴት እንደወጣ አላውቅም። መስቀሉ በዛ ቀን አይወጣም ነበር። ምናልባት የአፄ ኃይለ ሥላሴ የልጅ ልጅ ልዑል በእደ ስለነበር አውጥተውት ይመስለኛል። እና ተሳለምኩኝ። በጣም ትልቅ እድል ነበር፣ የማይገኝ ነው። በስንት ወረፋ ነው የምታገኙት። እኔ እንዲሁ በግላጭ አገኘሁት ያንን የወርቅ መስቀል አፍሮ ይገባል። እና ላሊበላን እዚህ በኖርኩ ብዬ ተመኘሁ። አክሱም ትግራይ ደግሞ ሲሄድ ተለየብኝ፣ አየሩ ተለየብኝ፣ ከተማው ተለየብኝ። ሰላጣው እንዴት ይለያል? ሰላጣው ሰላጣና ቲማቲም እኔ እንኳን መስራት እችላለሁ። ሰላዱ ተለየብኝ፣ fruit ኡ ተለየብኝ። አክሱም ጽዮን ቤተ ክርስቲያን እሄዳለሁ። ከቤተ ክርስቲያኒቱ ጀርባ የጽላት ቤት የሚባለው ፊት ለፊት ቁጭ ብዬ ጸልያለሁ። በጣም ደስ ይለኛል። እዚህ ቤት በኖረኝ ብዬ ተመኘሁ። ታዲያ ሰሞኑን ሁለቱንም ቦታዎች አስባቸው ነው። ቅዱስ ካሌብንም ደግሞ አሰብኳቸው። ሁለቱ ጻድቃን ሰዎች ናቸው። ነገስታት ብቻ አይደሉም፣ ንጉስም ካህንም የሆኑ ሰዎች ናቸው። በብሉይ ኪዳን ሶስት office ነበረ፣ king፣ priest፣ prophet። እና እሱ መጥቶ እኛ ጋር እነዚህ ሰዎች ንጉስም ካህንም ነበሩ። በጣም የተከበሩ ናቸው። ግን አሰብኳቸው ሰሞኑን እንደ ወደ ምድር የሚመለከቱ ከሆነ አሳዘኑኝ። ቅዱስ ላሊበላ አሳዘኑኝ። ቅዱስ ካሌብ አሳዘኑኝ። እንዴት ልባቸው ይሰበር፣ እንዴት ያዝኑ፣ እንዴት ይተክዙ። ሰማይ ቤት ማልቀስ መኖሩ እርግጠኛ አይደለሁም፣ ግን እንዴት ያለቅሱ እየተመለከቱን ቅዱስ ላሊበላና ቅዱስ ካሌብ ብዬ አሰብኩ። እንዴት አንገት ይደፉ፣ እንዴት ያፍሩ በእኛ ብዬ አሰብኩኝ። እየተመለከቱን ስንዋጋ ቅዱስ ላሊበላና ቅዱስ ካሌብ የወሎና የትግራዩ እንዴት ያፍሩብን፣ እንዴት አንገት ይደፉ ብዬ አሰብኩኝ። እነሱም ብቻ አይደለም፣ አፄ ቴዎድሮስና አፄ ዮሐንስን አሰብኳቸው። ተፈቅዶላቸው ቢመጡ፣ በአንድ ሰረገላ ቢመጡ ወደ ኢትዮጵያ በአሁኑ ሰዓት ቢፈቀድላቸውና ቢመጡ ጦርነቱን ሲመለከቱ ይጠይቃሉ። ምንድን ነው? ጣሊያን መጥቶ ነው? አይ ጣሊያን አልመጣም። አፄ ቴዎድሮስ ይጠይቃሉ። እነዛ እንግሊዞች ናቸው? አረ እንግሊዞች አልመጡም። አፄ ዮሐንስ ይጠይቃሉ። ደርቡሾች ናቸው? አረ አይደሉም። ታዲያ ምንድን ነው ጦርነቱ? እኛ በቃ ፖለቲከኞች ጀመሩት። አሁን እኛ በእኛ ነው እየተዋጋን ያለ ነው። እናንተ በእናንተ፣ አሁን እኛ በእኛ። ይገርሞታል። ትምህርት ቤቶችን ዘግተን ቆልፈን፣ ኮሌጆችን፣ ዩኒቨርሲቲዎችን ዘግተን እርስ በርሳችን ፖለቲከኞች ናቸው የጀመሩት። እርስ በርሳችን እየተጫረስን ነው። እንዴት አንገት እንደሚደፉ፣ እንዴት እንደሚያዝኑ አፄ ቴዎድሮስ፣ አፄ ዮሐንስ አሰብኳቸው። እንዴት ይተክዙ፣ እንዴት አንገት ይደፉ፣ አብዳችኋል ነው የሚሉን። You are totally out of your mind። ይሄ እብደት ነው፣ madness ነው ነው የሚሉት። እብደት ነው ነው የሚሉት። ቶሎ ጨርሳለሁ፣ ያለኝ ሰዓት አጭር ስለሆነ፣ ግን ልቤ ያዝናል። ለአማራ እናቶች ልቤ ያዝናል። ለተፈናቀሉት፣ ልጆቻቸውን ጦር ሜዳ ለላኩት፣ ለሚያለቅሱት የአማራ እናቶች ልቤ ያዝናል። ግን ለትግራይም እናቶች ልቤ ያዝናል። ተክዛለሁ። የእህቴ ልጅ እንደ ራሴ ልጅ ያሳደግኳት በጣም መወዳት መቀሌ ዩኒቨርሲቲ ነበረች። ከመቀሌ መጣች። ሰሞኑን አንድ ወር ሊሆናት ነው። እንዴት ቆያችሁ ብዬ ጠየቅኳት። የትግራይ እናቶች እንጨት እያቀጣጠሉ እንጀራ ጋግረው፣ ከሰል እንጨት አንድደው እንጀራ ጋግረው፣ ከሰል አቀጣጥለው ወጥ ሰርተው አብልተው ላኩን አለችኝ። ልቤ ያለቅስላቸዋል። ባለፈው ሰሞን ጥሩ ነው እዚህ ሚዲያዎች ስላሉ clear ለማድረግ ይረዳኛል። አንድ ቦታ ላይ ብሔራዊ ቲያትር ንግግር አረኩና ሰዎች ከዛ ላይ አንድ ደቂቃን መርጠው አውጥተው ዶክተር ወዳጄነህ በትግራይ ሕዝብ ላይ እርዳታ ቆልፉ ብሏል ብለው አስተላለፉብኝ። ታውቃላችሁ misunderstand እንዴት መጡ። እኔ ስለ እርስ በርስ ጦርነት ነበር የማወራው። እርስ በርስ ጦርነት የሚቆምባቸው መንገዶች አንደኛው negotiation ነው። ሁለተኛው እርዳታ ሲቆም ነው፣ አንዱ ሲያሸንፍ ነው። ሶስተኛው ደግሞ የወታደራዊ እርዳታ ማለት ነው። ሲዘጋ ጦርነት ይቆማል አልኩኝ። አንድ ደቂቃ ወጡና ዶክተር ወዳጄነህ በትግራይ ሕዝብ ላይ እርዳታ ቆልፉ ብለዋል ብለው ዘመቱብኝ። እኔ እንደዛ አላልኩም። ይኸው ለካሜራዎቹ ነው የምናገረው። እኔ እርዳታ ቆልፉ አላልኩም። ለትግራይ እናቶች ልብ ያለቅሳል። ስለዚህ unilateral የስድብ ተኩስ አቁም እንዲያቆሙልኝ ብዬ ነው የምናገረው። ለአክቲቪስቶቹ ዘምተውብኝ ስለነበር በእኔ ስላልተሳደብክ unilateral የስድብ አቁም እንዲያደርጉልኝ ይኸው በዚህ ለመንኳቸው ማለት ነው። እኔ እንደዛ አላልኩም። የትግራይ እናቶች ያስለቅሱኛል፣ የአማራም እናቶች ያስለቅሱኛል። ይሄን ብዬ ጨርሳለሁ። 2014ን ሳስበው ይሄን አስባለሁ። የሚመጣውን ዓመት በጣም ወሳኝ ዓመት እንደሆነ ይገባኛል። በኢትዮጵያ ታሪክ በጣም ወሳኝ። እስራኤሎች ወደ ተስፋይቱ ምድር ሲገቡ እግዚአብሔር እንደዚህ ያላቸው፣ በፊታችሁ ሁለት ተራራ አስቀምጣለሁኝ አለ። የገሪዛንና የጌባል ተራሮችን በፊታችሁ አስቀምጣለሁ አለ። አንዱ የእርግማን ተራራ ነው፣ አንዱ የበረከት ተራራ ነው። በእኛም ፊት በኢትዮጵያኖች ፊት ሁለቱ ተራራዎች ተቀምጠዋል። 2014 ሁለት ምርጫ አለን፣ ልንገራችሁ። አንደኛው ምርጫ እንነጋገራለን፣ እንወያያለን፣ እንመካከራለን፣ እንደራደራለን፣ ኢትዮጵያን እናስቀጥላለን። ሁለተኛው ምርጫ እንጫረሳለን፣ እንጫረሳለን። ምን ይሄ ህዝባዊ የተባለ ጦርነት ነው፣ motivation ያለው ነው። በዚህም በዛም እናትህን የደፈረ፣ እህትህን የደፈረ፣ ወንድምህን የገደለ ነው በለው ተባብሏል። እንጨረሳለን። ኢትዮጵያ ግን ትቀጥላለች ከብዙ ሚሊዮን ህዝቦች ሞት በኋላ። ይሄኛው አማራጭ ግን ምንድን ነው? መነጋገር፣ መወያየት፣ መስማማት፣ መነጋገር፣ መነጋገር። ይሄኛውን ከመረጥን መውጫው ቀላል ነው የሚሆነው። ያኛውን ከመረጥን ግን ያስፈራኛል፣ በጣም ያስፈራኛል። በጣም ብዙ ህዝብ ነው የሚሞተው። እንደ ቀልድ ነው እያየ ነው ያለ ነው፣ ግን በጣም በጣም ብዙ ህዝብ ይሞታል። ይሄኛውን እንምረጥ። እግዚአብሔር ሰላም ያድርግልን። 2014 ጦርነት ቆሞ፣ እልከኝነት ቀርቶ፣ ህዝብ ለህዝብ መጫረሱን አንጫረስም ብሎ ተነጋግሮ ተወያይቶ፣ ዛሬ ፖለቲካ ፓርቲዎች እየተወያዩ እንደሆነ ሰምቻለሁ። ተነጋግረን ተወያይተን ተግባብተን ደም መፍሰስን አቁመን ኢትዮጵያን እናስቀጥላለን፣ የበረከቱን ተራራ እንመርጣለን ብዬ አምናለሁ። መልካም አዲስ ዓመት ይሁንላችሁ። መምህር ደረጀ፣ ቅድም ስለተሳሳትኩ ይቅርታ፣ በጣም ነው የምናከብርህ። የምትጠላውን እንጠላለን፣ የምትደግፈውን እንደግፋለን፣ የምትኖርለትን ዓላማ እንደግፋለን፣ እንስማማለን። እግዚአብሔር ኢትዮጵያን ይባርክ፣ ሕዝባችንን ይባርክ፣ እናንተንም ይባርክ። አመሰግናለሁ።
ዶክተር ወዳጄነህ መሐረነን ከልብ እናመሰግናለን። እንግዲህ ውድ ጊዜያቸውን ሰጥተው እርባና ያለው መልእክት አስተላልፈውልናል። መቼም አሁን ባለው ተጨባጭ ሁኔታ ሀገራችን ላይ የሚያሳስቡን ወይ ደግሞ እንደው የሚያሳዝኑን ነገሮች እየተበራከቱ ያሉበት ጊዜ ነው። ቅድምም ብለውታል። Social media ላይ ምንም ይሁን እንደው ቢያንስ እንደው በጎ በማድረግ፣ በጎ በመናገር እንደው አስተዋጽኦ እናድርግ። ሜዳ ላይ ካለው በላይ አሁን ትልቅ ሰው እየገደልን ያለነው እዛ ያለነው ሰው ጎን በበጎ በማቅረብ እንደው ብንተባበር ነገሮችን እናቀላለን ብዬ አስባለሁኝ። በድጋሚ
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ።